عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله፣ ወንድሞች እህቶች፣ በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ፣ የቡኻሪ ሐዲሶችን የምትከታተሉ፣ ከዛሬም ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ ቀርቤያለሁና ኢንሻአላህ እናንተም በጥሞና እንድትከታተሉ አሳስባለሁኝ። በአላህ ስብሓነሁ ወተዓላ ዲንና በነቢዩ ሰለላሁ ዐለይሂ ወሰለም ሱና ተጠናክሮ ለመቀጠል የረሱሉን ሰለላሁ ዐለይሂ ወሰለም ሐዲስ ማወቅ አማራጭ የለውም። ሁላችንም ብንችል የነቢዩን ሰለላሁ ዐለይሂ ወሰለም ሐዲሶች ሁላቸውንም ብናውቃቸውና ብንማራቸው በጣም ደስ ይላል። እንግዲህ ይህንን ማድረግ አለመቻላችን ሁሉንም ደግሞ እንድንተው አያደርገንም። ሁሉንም ባናቅም የተወሰኑትን ነገር እየሰማን እውቀታችንን ማጠናከርና ማበረታታት ያስፈልጋል። ሰሞኑን እያየነው ያለው እንትን ያው ሐዲሶቹ የምናያቸው የዘካ ሐዲሶች ናቸው። በዘካ ላይ ያሉትን ሐዲሶች ነው የምናየው። በዘካ ላይ ያሉ ሐዲሶች ብዙ ናቸው። ኢማሙል ቡኻሪ የመረጧቸው የተወሰኑት ናቸው እና ዛሬ የምናየው ከ721ኛው ሐዲስ ላይ ነው። على كل مسلم صدقة فمن لم يجد فليعمل بالمعروف የሚለው ሐዲስ ማለት ነው። እያንዳንዱ ሙስሊም ሰደቃ አለበት። እንግዲህ የሚሰጠው ከሌለው፣ በሌላ ሪዋያ እንደውም ኩለ የውም የሚል አለ እና على كل مسلم صدقة፣ ያላገኘስ ምን ያድርግ? فمن لم يجد فليعمل بالمعروف። በየቀኑ የሚሰጠው ገንዘብ የሌለው ሰው፣ ያላገኘ ሰው ምን ያደርጋል? ኸይር ይስራ። ገንዘብ የግድ አውጥተህ እንካ ማለት እንቺ ማለት ባትችል ጥሩ ነገር አብረህ ከሰራህ፣ ኸይር ነገር ካወራህ፣ ኸይር ነገር ከተናገርክ፣ ኸይር ነገር ካሰብክ ሰደቃ ሰጠህ ማለት ነው። ስለዚህ በየቀኑ እያንዳንዱ ሙስሊም ሰደቃ ሊሰጥ ይገባዋል። ገንዘብ የግድ ማለት አይደለም። የሌለው ሰው ምን ያደርጋል? ኸይር ሰርቶ ሰደቃውን ይሰድቃል ነው። አረ እንደውም ሐዲሱ አንድ ሰደቃ እኮ አይደለም የሚለው፣ አንድ ሰደቃ መሰደቅ አለበት አይደለም የሚለው። ይሄው عن أبي موسى الأشعري رضي الله تعالى عنه عن النبي صلى الله عليه وسلم أنه قال: على كل مسلم صدقة. فقالوا: يا نبي الله، فمن لم يجد؟ قال: يعمل بيده فينفع نفسه ويتصدق. قالوا: فإن لم يجد؟ قال: يعين ذا الحاجة الملهوفة. قالوا: فإن لم يجد؟ قال: فليعمل بالمعروف.
وليمسك عن الشر فإنها له صدقة። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም በእያንዳንዱ ሙስሊም ሰደቃ አለበት ሲሉ አላ ኩል ሙስሊሚን ሰደቃ፣ አንድ ሰደቃ አለበት ማለት ነው የሚያመለክተው። በየቀኑ ማለትንም አያመለክትም። ግን ሌላ ሪዋያ አለ በየቀኑ የሚል፣ ያኒ አላ ኩል ሙስሊሚን የሚል አለ። አላ ኩል ዩስቢሑ አላ ኩል ሱላማ ሚን አሐዲኩም ሰደቃ። ሌላ ሪዋያ ደግሞ በእያንዳንዱ መገጣጠሚያ ላይ ሰደቃ ወጅቦበት ወይ ግዴታ ኑሮበት ወይም የሚወደድለት ሆኖ ነው የሚውለው በየቀኑ። ዩስቢሑ ኩለ የውሚን አላ ኩል ሱላማ ሚን አሐዲኩም ሰደቃ ማለት ነው። ምንድነው ሱላማ? ሱላማ አልመፋሲል ማለት ነው፣ መለያያዎች ማለት ነው። እነዚህ መተጣጠፊያው ይሄ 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 በቃ ይሄ ይሄ ምናምን ማለት ነው። خلق الله كل إنسان من بني آدم على 60 و300 مفصل ولا مفصل። ነብዩ ሰለላሁ ዐለይሂ ወሰለም አላህ የአደምን ልጅ ፈጥሯል አሉ። 360 መገጣጠሚያ አድርጎለት። እንግዲህ እጅ ላይ እንኳን ስንት አለ ተመልከቱ። ይሄ ሁሉ አለ። ይሄ ራሱ በርሱ መገጣጠሚያው እሱ ነው። እና በእነዚህ መፍሲሎች ልክ ሰደቃ አለባችሁ ማድረጉ ከቻለ ማንም ሰው እሺ ይላል፣ ደስ ይለዋል። ግን ሶሐባዎች ወዲያው ትዝ ያላቸው ያ ነብይላህ ፈመን ለም የጅድ፣ ያላገኘስ አንድ ሳንቲም እንኳን ስጡ ቢባል እኮ አንድ ሳንቲም 360 ሳንቲም ማለት ነው። በየቀኑ አንድ ሳንቲም መክፈል አለብህ ቢባል 360 ሳንቲም ልትሰጥ ማለት ነው። እና ያሳሰባቸው ሶሐባዎች ኑሮን ብንሰጥ ችግር የለውም፣ ላኪን ፈመን ለም የጅድ ያላገኘ ምን ያረጋል? እሱማ ያዕመሉ ቢየዲህ ፈየንፈዑ ነፍሰሁ ወየተሰደቅ አሉ። እሱማ ምን ችግር አለው? ለራሱ ስራውን ስራ ሰርቶ የቀን ስራም ይሁን የምናምን የግል ስራ ሰርቶ ራሱን መጥቀሙ ራሱ ሰደቃ ነው። ለራሱ መልፋቱ ለራሱ መስራቱ። ቃሉ ፈኢን ለም የጅድ ባያገኝስ? ቃለ ዩዒኑ ዘል ሓጀት ልመልሁፈ፣ በጣም የተቸገረን ባለ ጉዳይ ይረዳል። ይሄ ራሱ ሰደቃ ነው አሉ። ቃሉ ፈኢን ለም የጅድ እንዲህ ያለ ሰው ባያጋጥመውስ፣ አይነ ስውር መሻገር ያቃተው መንገድ ወይ ሌላ መሸከም ያቃታት እንጨት ሰባሪ ወላ እንስራ ተሸካሚ ወላ መኪና አውራጅ መኪና ሰቃይ ሰራተኛ፣ እሱን መርዳት። ብቻውን ሆኖ የሆነ 150 ኪሎ ሊሸከም እየተንገዛገዘ የሚያናሳው አጣ። አረ መቶም። ስለዚህ ምን ያደርጋል? ዘልሓጀት ልመልሁፍ ይባላል። እሱ በጣም በጣም ፍላጎት ያለው የረዳት ያለህ እያለ ያለ ማለት ነው። እሱን መርዳት ነው። እሱ ሁልጊዜ አይገኝም። እሱ እንዴት ነው እሱን ባናገኝስ? ከዚህ ሁሉ ደግሞ ብናጣስ? ፈልያዕመል ቢልማዕሩፍ፣ በጥሩ ነገር ይስራ። የራሱን ጥሩ ነገር ሲሰራ መታየት ራሱ ትልቅ ነገር ነው። ፈልያእሙር ቢልማዕሩፍ ፈልያእሙር ቢልኸይር አው ፈልያእሙር ቢልማዕሩፍ ብለዋል። ሌላስ ወየንሃ አኒል ሙንከር ነው። ከመጥፎ በደግ ነገር ይዘዝ፣ ከመጥፎ ነገር ይከልክል። ፈኢነሃ ለሁ ሰደቃ። ወልዩምሲክ አን ሸር ፈኢን ለም የፍዐል ቃለ ፈልዩምሲክ አን ሸር። አምር ቢልማዕሩፍ ነህይ አኒል ሙንከር ማድረግ ካልቻለስ ምን ያደርግ? ቢያንስ ከተንኮል ራሱን፣ ከመጥፎ ነገር ራሱን፣ ከሐራም ነገር ራሱን ይጠብቅ። በጣም የሚገርመው በሮቹ እንዴት ሰፊ እንደሆኑ በጣም ነው የሚያመለክቱት። በየቀኑ ከነዚህ ውስጥ አንዱን የሚያጣ የለም። ብር ኑሮ ሰደቃ የሚሰጥ ከሆነ አልሐምዱሊላህ፣ ካላገኘ ደግሞ ራሱ ሰርቶ በራሱ በቀን በየቀኑ ደመወዝ የሚያስቆጥር ለቤተሰቡና ለልጆቹ የሚሆን የለም። ይሄ ካልሆነስ አንድ የተቸገረን ሰው መርዳት የሚያቅተው የለም። እሱንም ማድረግ አልቻለም፣ በደግ ነገር ማዘዝ ከመጥፎ ነገር መከልከል ነው። ይሄን አልቻለም፣ ራሱን ከሸር መጠበቅ። فليمسك عن الشر فإنها له صدقة፣ ለሱ ይሄ ሰደቃ ነው። እና ይሄ ሐዲስ በጣም እንዴት አድርጎ ተርቲብ አድርጎ እንዳስቀመጠው መጀመሪያ ሰደቃ ነው፣ ሲያቅተው ወደ ሰደቃ ሊቀርብ የሚችል ስራ ነገረው፣ ስራ ተጠቀም አለው። ይህ ካቃተው ደግሞ ሌሎችን መርዳት ያስፈልጋል አለው። በምንድን? በጉልበት። ይሄ ካቃተው ደግሞ ማዕሩፍ ነገር ስሩ፣ ኢማጠት الአዛን ጠሪቅ አርጉ፣ ወደ ሶላት ጥሪ አድርጉ። ይሄን አልቻለም፣ ከሸር ራስክን ጠብቅ። ይሄ ትልቅ መፍትሄ ነው። የሰው ልጅ በየቀኑ እነዚህን ነገሮች አስተካክሎ መዋል ይችላል። በየጊዜው እነዚህን ማድረግ በጣም ቀላሉ ነው። ከነዚህ ሁሉ አንድም አይኖረኝም ማለት ምን ያህል ስራ የፈታ ሰው ነው ማለት ነው። አላ ኩሊ ሱላማ ሰደቃ አለባችሁ ባሉበት ሐዲስ ላይ ተሕሚድ ሰደቃ ነው፣ ተህሊል ሰደቃ ነው፣ ተክቢር ሰደቃ ነው እና ወአምር ቢልማዕሩፍ ሰደቃ ወነህዩ ዐኒል ሙንከር ሰደቃ ወፊ ቡድዒ አሐዲኩም ሰደቃ ብለው የሰደቃ በሮች በጣም ሰፊ መሆናቸውን በዚያኛው ሐዲስም ነግረውናል። ያኛው ሐዲስና ይሄ ሁለቱ ሐዲሶች ሲጣጣሙ የሰው ልጅ በየቀኑ ማአት የሰደቃ በሮች እንዳሉትና እነዚህን አሟልቶ ቢሄድ እነዚህን ተከታትሎ ቢሰራ በጣም በጣም የታደለ ነው። والذي يظهر أن المراد أن صلاة الضحى تقوم مقام 360 حسنة። እዚያኛው በሌላ በዚያው ሐዲሳቸው ላይ በዚህኛው ባል ሳይሆን የአድሓ ሁለት ረክዓ እነዚህን ሁሉ ይሸፍናል ብለውናል። ኢብኑ ሐጀር በግልጽ የሚሉት የአድሓ ሰላት ይህንን ይሸፍናል ተብሏል። يصبح على كل سلامة من أحدكم ብለው كل يوم تطلع فيه الشمس فيمسي وقد زحزح نفسه عن النار. وفي الحديث أن الأحكام تجرى على الغالب. አሁን በሁሉም ላይ ሰደቃ አለበት ተብሏል። ሁሉም የለውምና ሰደቃ አለበት ማለት እንደውም ሰደቃ የሚቀበል አለ አይደል እንደ በለቱ ያ የሚቀበለው ሰውዬ ሰደቃ መች አለበት ከተባለ ይህንን አሁን በተፈሰረው ተፍሲር መሰረት ገንዘብ የሌለውም የሚሶድቅበት የሚጋራበት ነው። ለምሳሌ የሌላ ሰው ሰደቃ ሊቀበል ይችላል፣ ድሃ ስለሆነ የሌላ ሰው ሰደቃ ሊቀበል ይችላል። ግን እሱ ደግሞ ሰደቃ ይሰራል። እሱ የተቸገረን ሰው የደከመን ሰው ተሸክሞ ያሻግራል። መነሳት ያቃተውን ያነሳል። መሸከም ያቃተውን ያሸክማል። መሻገር ያቃተውን መንገድ ላይ መሻገር ያቃተውን አይነ ስውር ያሻግራል። ሌሎችም ኸይር ስራዎችን ይሰራል። ተስቢሕ ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ አላሁ አክበር ይላል። ግን ብር የለውም። ብር ስለሌለው ሰደቃ የሚሰጡ ሰዎች ብር የሚሰጡ ሰዎች ደግሞ ለሱ ይሰጡታል። ስለዚህ ሁሉም ሊያገኝበት ሊሰማራበት የሚችለው የሰደቃ አይነት ነው ማለት ነው። ሌላው ባቡ ቀድሩ ከም ዩዕጣ ሚን ዘካቲ ወሰደቃ። አሁን የዘካ አቅሙ ስንት ነው? ማን ነው ቦታውስ? ለማን ነው የሚሰጠው? ኡሙ ዓጢያ ረዲየላሁ ተዓላ ዐንሃ አን ኡሚ ዓጢየተ ረዲየላሁ ተዓላ ዐንሃ ቃለት بعث إلى نسيبة الأنصارية بشاة فأرسلت إلى عائشة منها فقال النبي صلى الله عليه وسلم: عندكم شيء؟ فقلت: لا، إلا ما أرسلت به نسيبة من تلك الشاة. فقال: هاتي فقد بلغت محلها. أم عطية رضي الله تعالى عنها እንዲህ ይላሉ፣ ኑሰይበት አልአንሳሪያ የምትባል ሴትዮ የሆነች የፍየል ስጋ መጣላት። ፈአርሰለት ኢላ ዓኢሸተ ሚንሃ፣ ፍየሏ ታርዳ የፍየሏ ስጋ ከሆነ ራሱ ስጋ ይምጣ ራሱ ይምጣላት፣ በግልጽ የሚያሳይ ነገር የለም። ኢህዳኢሃ الشاة التي تصدق بها عليها፣ እና ይቺ የሶደቃ ፍየል ኑሰይባ ጋር መጣች። ከኑሰይባ ደግሞ ከዚያ ቀንሰው ለዓኢሻ ላኩ፣ ሀዲያ ማለት ነው። ሶደቃው ለኑሰይባ ነው፣ ሀዲያው ለዓኢሻ መጣ፣ ከፍላ ሀዲያ ላከች። ነብዩ ሰለላሁ ዐለይሂ ወሰለም ቤት ገቡና عندكم شيء አሉ፣ የሚበላ ነገር አላችሁ አሉ። ፈቁልቱ ላ፣ የለም አልኳቸው። አይሻ ናቸው። ኢላ ማ አርሰለት ቢሂ ኑሰይበቱ ሚን ትልከ ሻህ፣ ኑሰይባ የላኩት ሲቀር፣ ኑሰይባ የላከችው ከዚያች ፍየል ስጋ የላከችው አለ። አንጪ ሃቲ አንጪ አሏት። ቀድ በለገት መሒለሃ፣ ቦታዋ ላይ አርፋለች፣ ቦታዋ ላይ ደርሳለችና አምጪ ያሉኝ ይላሉ። ማለት ምን ማለታቸው ነው? እርቦኛል፣ አስፈልጎኛል፣ አሁን መሆኑ በጣም ትልቅ ነገር ነው። ከዚህ የበለጠ ጊዜና ሰዓት የለምና አሁን ጊዜ እንብላ ነው። ምን ነው ነብዩ ሰለላሁ ዐለይሂ ወሰለም የሶደቃ ነገር አይበሉም ብለን አልነበረም? የሶደቃ ነገር አይበሉም ማለት እኮ ሀዲያ ሆኖ ሳይመጣ ሲቀር ነው። ለእሳቸውም ሆነ ለእሳቸው ቤተሰቦች ሶደቃ የሚባል ነገር አይሰጥም። ዘካ የሚባል ነገር ለነሱ አይሆንም። ኢላ ምን ኢላ الهዳያ፣ ሀዲያ ግን ይቻላል፣ ስጦታ ግን ይቻላል። ይሄው ለዓኢሻ ሀዲያ ሆኖ ነው የመጣው ከኑሰይባ። ስለዚህ ዓኢሻ ነብዩ ሰለላሁ ዐለይሂ ወሰለም እንዲበሉ አደረጉ ነው። وهو محكي أنا ምንድነው لفظ الصدقة يعم الفرض والنفل والزكاة كذلك، لكنها لا تطلق غالبا إلا على المفروض دون التطوع، فهي أخص من الصدقة من هذا الوجه. زكاة ማለት ሰደቃውንም መፍሩዱንም ነፍሉንም ያጠቃልላሉ። ሰደቃም ዘካም የሚለው ግን በብዛት ሰደቃ የሚለው ለትርፉ ነው። በይበልጥ ደግሞ ዘካ የሚለው ለግዴታ ነው። ለዚህ ብሎ ዘካ ሲባል ሁልጊዜ የሚታወቀው ግዴታው ላይ ነው የሚያሽከረክረው ማንም ሰው። ሰደቃ ካለ ግን እንዲያውም ሰደቃ ብዙ ጊዜ እኛ ሀገር ላይ እንደ ገንዘብ እንኳን ገንዘብ መስጠትን እንደ ሰደቃ አይቆጥርም ሰው። ሰደቃ ማለት ማብላት ማጠጣት ነገርን ነው፣ ደግሶ ማብላትን ነው በብዛት ሰደቃ ብሎ የሚያስበው ሰው። ቢሆንም ግን ሸርዓን ሰደቃ ኢነማ الصدقات للفقراء والمساكين ዘካንም ያጠቃልላል። እንዲሁም በዋነኝነት ለዘካ ነው ያ ርዕስ። አሁን ስንት ይሰጣል እንትን አላለም፣ አልወሰንም። ከዚህ በርዕሱ ጋራ ከሚዑጣ ጋራ እንዴት ሊሆን ይችላል? عطف الصدقة على الزكاة من عطف العام على الخاص ነው አለና ኪታቡ ጋራ እንዴት ሊሆን ይችላል? መቼ ሙናሰባ አለው? የት ላይ ነው? አሁን ባቡ ላይ ያነሳው ነገር ቀድሩ ከሚዑጣ من الزكاة والصدقة ገደብ የለውም። አንድ ጊዜ የሚበላ ከዚያም ያነሰ ትንሽም ነገር ተቆርሶ የመጣም ነገር ሰደቃ ይባላል። በሷ ለሰደቃ መሰጠቱ የተሰጣት ገንዘብ ትልቅ መሆኑና ትንሽ መሆኑን ሳያሳይ መቅረቱ እንትን የለውም ማለትን ያመለክታል ማለት ነው። ግዴታ የለበትም ማለትን ያመለክታል። ባቡል ዓርዲ في الزكاة። العرض في الزكاة ማለት ዘካ ላይ ማቅረብ፣ እንዴት አድርጎ ነው የሚያቀርበው ሰውየው? እንዲህ አሉኝ እንዲህ አሉኝ እያለ ማለት ነው። ለዘካ ለሚወስደው ሰውዬ ማሳየትና ማሳወቅ። عن أنس بن مالك رضي الله تعالى عنه أن أبا بكر الصديق رضي الله تعالى عنه كتب له التي أمر الله رسوله صلى الله عليه وسلم: ومن بلغت صدقته بنت مخاض وليست عنده وعنده بنت لبون فإنها تقبل منه ويعطيه المصدق 20 درهما أو شاتين، فإن لم يكن عنده بنت مخاض على وجهها وعنده ابن لبون فإنه يقبل منه وليس معه شيء. አቡበክር ስዲቅ ረዲየላሁ ተዓላ አንሁ ለአነስ ብኑ ማሊክ እንዲህ ብለው ጻፉላቸው። ምኑን ጻፉላቸው? ከተበ ለሁ التي أمر الله رسوله صلى الله عليه وسلم፣ አላህ ለነቢዩ ሰለላሁ ዐለይሂ ወሰለም በምን መልኩ ዘካ ማስከፈል እንዳለባቸው ያዘዛቸውን ጻፉላቸው። ለአነስ ዝርዝሩን ላኩላቸው። አቡበክር ያውቁ ነበር ይህን ዝርዝር። ምን አሉ? እና እንግዲህ ምን ብለው ጻፉላቸው? ከጻፉት መካከል ليس فيما دون خمس زوج صدقة من الإبل وليس فيما دون خمس أواق صدقة وليس فيما دون خمسة أوسق صدقة። እነዚህ የሶደቃ ኒሷቦችንና ከዚያ በኋላ የሶደቃ ዝርዝሩን ላኩ። አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ በደንብ ከሰሙ በኋላ የመጨረሻው የነገሩን ምንድነው የሚሉት? ወመን በለገት ሰደቀቱሁ ቢንተ መኻድ፣ ቢንተ መኻድ የምትባለዋ የግመል አይነት እሱ ጋር ያለው የደረሰበት ሶደቃ የደረሰችበት ቢንተ መኻድ ላይ ከሆነች ቢንተ ለቡን መሆን ነበረባትና እሱ ጋር ግን አዎ እሱ ያለው ቢንተ ለቡን ነው፣ ገና እየጠባች ያለች ነች። እቺ ሶስተኛ ዓመት የገባች ነች እና ቢንተ መኻድ ብትኖረው ትልቅ ናት ማለት ነው። ከሚፈለግበት የምትጨምር ናት። ከምትፈለግበት በላይ የምትሆን ከሆነች ትወሰድና እሷ ሰደቃ ሰጪው መልስ ያደርግለታል 20 ሪያል ወይም ሁለት ፍየሎች። 20 ሪያል ማለት 20 ዲርሃም፣ 20 ዲርሃም። فإن لم يكن عنده بنت مخاض على وجهها፣ بنت مخاضም ኑሮበት ቢንተ መኻድ መስጠት እያለበት እብኑ ለቡን ቢኖር ገና የሚጠባ ወንድ ቢኖር فإنه يقبل منه وليس معه شيء፣ ምንም ሳይሰጥ እሱን ተቀብሎ ይከዳል። እንግዲህ ይሄ በግልጽ የሚያሳየው እዚህ የሴቶቹ ዋጋ ከፍ ያለ ነው፣ የወንዶቹ ዋጋ ከፍ ያለ መሆኑን ነው የሚያመለክተው። ቢንተ መኻድ አግኝቷል፣ ግን እንትን የለውም። ቢንተ መኻድ የለችውም። ቢንተ ለቡን ናት ያለችው፣ ትንሽ ናት ያለችው፣ ትልቅ ናት። ትንሿ ነበረችው የወጀበችበት፣ ግን ትንሿ መስጠት የሚችልበት አቅም የለውም። ምን ያደርጋል? ማንን ይስጥ? ትልቋን ይስጥና መልስ ይጠይቅ። በሌሎችም አካባቢዎች በሌሎችም የገበያ አይነት እንደሚደረግ ማለት እኮ ነው። ሙሰዲቁ ይሰጣል። لا يؤخذ من الصدقة هارمة ولا ذات عور ولا تيس إلا ما شاء المصدق በሚል ርዕስ ላይም እንደዚሁ ዘካው ላይ መወሰድ የሌለባቸውን የከብት አይነቶች የአሮጌዎች የሆኑ አይናቸው የጠፋ እንደዚህ የተለያየ አካላቸው የጎደሉ አይሰጥም። ጎረምሳም ወይም ኮርማም አይሰጥም። የፍየል ወጠጤም አይሰጥም፣ አይወሰድም። ምናልባት ዘካ ተቀባዩ ለሆነ ነገር ፈልጎት ለሰደቃ ዘካ እንትኖች ፍየሎች ይሆናል ብሎ ለዚያ ዓላማ ፈልጎት ከወሰደው ነው እንጂ አይወሰድም። ምክንያቱም ለምንም ፋይዳ የማይሆን ስለሆነ ማለት ነው። ፈኢነሁ ይቅበሉ ሚንሁ ወለይሰ መዐሁ ሸይ ማለት አይሰጥም፣ ተጨማሪ ነገር አይሰጠውም። በቃ እሱኑ ብቻ ወስዶ ይቀራል ማለት ነው። አሁን በለገት ሰደቀቱሁ ቢንተ መኻድ ትንሽ ነች ማለት ነው። ወለይሰት ዐንደሁ ቢንተ መኻድ የለችም። ወዐንደሁ ቢንቱ ለቡን፣ ቢንት ለቡን አለች። ቢንተ ለቡን ካለች ትበልጣለች፣ እሱን ይስጥ፣ ግን መልሱለት ነው፣ መልሱለት። ግን ኢብን ለቡን ቢሆንስ? ኢብን ለቡን በእድሜ ቢንተ መኻድ ቢበልጥም በፋኢዳ ግን ቢንተ መኻድ ጋር እኩል ስለሆነ ምንም አይመለስለትም። በእንስሳዎች ደረጃ እነሱ ናቸው የሚበልጡት፣ እንስቶች ናቸው የሚፈለጉት፣ እንስቶች ናቸው ውጤታማ የሚሆኑት። ይወልዳሉ፣ ጡት ያጠባሉ፣ ወተት አላቸው። ሌላም ሌላም። ጀዛከላሁ ኸይር፣ ጀዛኩሙላሁ ኸይረን። ያው የሚቀጥለውን ሐዲስ ከረፍት በኋላ የምናየው ነው የሚሆነውና ብዙ አትራቁ ኢንሻአላህ። ጀዛኩሙላሁ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ እስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ቢስሚላህ ከረፍት በኋላ ተመልሰናል። ስለ ዘካ ባሉ ሐዲሶች ላይ ነው እያወራን ያለነው። ዘካ ባቡን ላ ዩጅመዑ በይነ ሙተፈሪቂን ወላ ዩፈረቁ በይነ ሙጅተሚዒን ላይ ነው ያለነው። አንድ ላይ ያሉ ንብረቶች በጋራ እየተሰሩ ያሉ ቢሆንም፣ በአክሲዮን ላይ ያሉ ቢሆንም አይለዩም፣ አይበተኑም፣ በየሰው ታይቶ አይወሰድም። ወላ ዩጅመዑ በይነ ሙተፈሪቂን ተበታትኖ ያለንም ለማስወጀብ ሲል እነዚህና እነዚህን አንድ ላይ አድርጋችሁ ይህን ያህል ይወጅባችኋል አንልም ነው። ላ ዩጅማዕ አይሰባሰብም፣ በይነ ሙተፈሪቅ በተለያዩ ንብረቶች መካከል፣ ወላ ይፈረቁ በይነ ሙጅተሚዒን የተሰባሰቡ ደግሞ አይበተኑም። ለምን ተብሎ እንዲህ የሚሰራ ስላለ ነው። ያንን ነው ያስታወሱት ረሱል ሰለላሁ ዐለይሂ ወሰለም። عن أنس رضي الله تعالى عنه أن أبا بكر الصديق رضي الله عنه أبو بكر الصديق سيصف الله عن أبي بكر كتب له التي فرض رسول الله صلى الله عليه وسلم ولا يجمع بين متفرق ولا يفرق بين مجتمع خشية الصدقة. وفي رواية عنه أن أبا بكر رضي الله عنه كتب له التي فرض رسول الله صلى الله عليه وسلم وما كان من خليطين فإنهما يتراجعان بينهما بالسوية ይላል። አነስ ብኑ ማሊክ رضي الله عنه ነብዩ صلى الله عليه እንትን አቡበክር رضي الله تعالى عنه ነብዩ صلى الله عليه وسلم የዘካን ኒሳብ የነገሯቸውን ጻፉላቸው ለአነስ። ከጻፉላቸው ጽሁፍ መካከል ላ ይጅመዑ በይነ ሙተፈሪቅ የተበታተኑ ነገሮች አይሰበሰቡም። خطاب لرب المال من جهة وللساعي من جهة። لا يجمع بين متفرق ዘካ ሰብሳቢው ይሄድና እያንዳንዳቸው 40 40 ያላቸው ቢሆን፣ 40 40 ያላቸው ወይም 20 20 ያላቸው ቢሆን፣ 20 ፍየል 20 ፍየል ያላቸው አንድ ላይ ሰብስቦ አንድ ፍየል ይወጅባችኋል አይበላቸው ማለት ነው። ላ ይጅማዕ በይነ ሙተፈሪቅ፣ ላ ይጅማዕ በይነ ሙተፈሪቅ። በፍጹም ፈርተህ አምጥተህ ሰዎቹን እንትን ብለህ አማረህ ሰደቃ ሳይወጅባችሁ ወጅቦባችኋል ለማለት የጉረቤትና የዘመድ አዝማድ እየሰበሰብክ አታስወጅብ ነው። ወላ ይፈረቁ በይነ ሙጅተሚዕ ማለት ደግሞ በተሰባሰቡት መካከል አይለይም ማለት ለምሳሌ ሁለት ሰዎች አንድ ላይ ሆነው 40 40 ፍየል አላቸው። 40 ፍየል ካላቸው አንዲት ፍየል ትወጅባለች። ለሁለት ቢሰነጥቋቸው ግን ለየብቻቸው ቢሆኑ ለየብቻቸው ከሆኑ አይወጅባቸውም። 20 20 ነው። ስለዚህ ሰደቃ ፈርቶ ሰደቃ ለመሸሽ ብሎ አይሆንም ነው የሚለው። ኢማሙ ማሊክ يقول في الموطأ معنى الحديث ሶስት ሰዎች ለእያንዳንዳቸው 40 ፍየል ቢኖራቸው ለእያንዳንዳቸው አንዳንድ ፍየል ስላለባቸው ሶስት ይወጅባቸዋል። ሶስት እነዚህ በአንድ ፍየል ለመገላገል ብለው ሶስት አርባዎችን አንድ ላይ ቢያረጓቸው ከ40 እስከ 120 ድረስ አንዲት ፍየል ነው እየከፈለ የሚሄደው። 50ም ሲሆን አንድ ፍየል ነው፣ 60ም አንድ ፍየል ነው፣ 70ም አንድ ፍየል ነው፣ 100ም 110ም 119ም። ስለዚህ ሶስት ላይ ያሉ አርባዎች 40 40 80 እና 80 160 እነዚህ ድረስ ያሉት ሰዎች የት ድረስ ሄዱ ማለት ነው? ወደ ሌላ ሂሳብ ወደ ሁለት ፍየል መክፈል የሚያደርሰው እስከሚደርስ ድረስ ያሉትን በአንድ ፍየል ለመገላገል እንደዚያ ቢያደርጉ ማለት ነው። ወይ ደግሞ ሁለት የጋራ የሚኖሩ ሰዎች 202 ፍየሎች ቢኖሯቸው በእያንዳንዳቸው ተገለው ሳይሆን አንድ ላይ ባሉበት ሶስት ፍየል ነው የሚወጅባቸው። ለብቻቸው ቢበታትኗቸው ግን በእያንዳንዳቸው አንድ ፍየል እንትን 101 ነው የሚኖራቸው አይደል? 101 ላይ አንዲት ፍየል ነው የምትወጅበው 101 ድረስ። ስለዚህ ይሄንን እስከ 101 ድረስ ያለውን ተላቆ በአንድ ፍየል ለማለፍ በሁለት ለማለፍ ሶስት ይወጅባቸው የነበረውን ገንጥለው ለብቻቸው ያደርጋሉ። أو يكون للخليطين 100 شاة وشاتان فيكون عليهما فيها ثلاث شياه። 202 ሲሆኑ ሶስት ፍየሎች ይኖሩባቸዋል። فيفرقونها حتى لا يكون على كل واحد إلا شاة واحد። ለዚህ ነው ኢማሙ ሻፊዒ ይሄ ሐዲስ خطاب لرب المال من جهة ገንዘብ ያለው ሰው በታትነህ አይወጅብኝም አትበል፣ ለማምለጥ አትሞክር ነው። وللساعي من جهة فأمر كل واحد منهم أن لا يحدث شيئا من الجمع والتفريق خشية الصدقة. فرب المال ገንዘብ ባለቤት يخشى أن تكثر الصدقة فيجمع ሰደቃ ይበዛብኛል በሚል ይሰበስብና አንድ ላይ ያረጋቸዋል። فيجمع أو يفرق لتقل ወይም ይበታትናቸዋል ቁጥራቸው እንዲያንስ 40 የነበሩትን 10 እና 30 ያረጋቸዋል አልወጀብህም እንዲባል። والساعي يخشى أن تقل الصدقة ሰደቃን ታንስብኛለች ብሎ ፈርቶ فيجمع أو يفرق لتكثر. فمعنى قوله خشية الصدقة ሰደቃ ያንሳል ወይ ይበዛል በሚል ፈርታችሁ ይበዛብኛል በሚል ባለሀብቱ ያንሰኛል በሚል ሰደቃ ሰብሳቢው እንዲህ ያለ ዘዴ እንዳትጠቀሙ ያለውን ብቻ አድርጉ ነው። فلما كان محتملا للأمرين لم يكن الحمل على أحدهما بأولى من الآخر فحمل عليهما معا، لكن الذي يظهر أن حمله على المالك أظهر والله أعلم. واستدل به على أن من كان عنده دون النصاب من الفضة ودون النصاب من الذهب مثلا ኒሳብ ያልደረሰ ወርቅ አለው፣ ኒሳብ ያልደረሰ ብር አለው።
ሁለቱን አንድ ላይ ማደባለቅ እና ኒሷብ ብሎ ማሰብ ይወጅባል። لا يجب ضم بعضه إلى بعض حتى يصير نصابا كاملا فتجب فيه الزكاة، خلافا لمن قال يضم على الأجزاء كالمالكية أو على القيم كالحنفية። ይህ ሐዲስ በግልጽ የሚያሳየው ወርቅ ለብቻው ብር ለብቻው ኒሷብ ይድረስ እንጂ ሁለቱን አንድ ላይ አድርጎ ሂሳብ አድርጎ የሚል ነገር የለም ነው። ሐነፊዮቹ ጀምዕ ማድረግ ይወጅባል፣ ማሊክዮችም እንደዚሁ ነው። ጀምዕ አድርጎ ማሰብ ይገባል ብለው 100 ዲርሃም ቢኖረው 200 ነው የሚያስወጅበው። 100 ዲርሃም አለው። በዚህ በኩል ደግሞ 20 مثقالا ነበረ፣ 10 መታቂል አለው። እንግዲህ ወርቆቹና ብሮቹ ሲሰበሰቡ የወርቅን ወይ የብርን ኒሷብ የሚደርስ ከሆነ ይወጅበታል የሚሉት ሐነፊዮቹ። واستدل به لأحمد على أن من كان ماشية ببلد لا تبلغ النصاب كعشرين شاة مثلا بالكوفة ومثلها بالبصرة أنها لا تضم باعتبار كونها ملك رجل واحد. በሁለት ሀገር ላይ ንብረት ያለው ሰውም ሳዑዲ ይሆናለው ኢትዮጵያ ውስጥ እንደዚህ ያለው ሁለቱም በአንድ ሂሳብ ታስቦ አይደለም የሚሉት የአሕመድ ብን ሐንበልም አቋም በዚህ ነው። لا يجمع بين متفرقين ولا يفرق بين مجتمعين የሚሉት ነው የሚሉት። وتؤخذ منها الزكاة لبلوغها النصاب قاله ابن المنذر وخالفه الجمهور فقالوا يجمع على صاحب المال أمواله ولو كانت في بلدان شتى ويخرج منها الزكاة. واستدل به على إبطال الحيل والعمل على المقاصد المدلول عليها بالقرائن، وأن زكاة العين لا تسقط بالهبة مثلا. لا يجمع بين متفرق ولا يفرق بين مجتمع ማለት ይሄ ነው። አትከፋፍሉም፣ አንድ ላይም አትደምሩም። ያለውን ብቻ ሲወጅብ እሱን ብቻ ስጡ ነው። እንዲያውም وما كان من بين من خليطين በሁለቱ ሰዎች በሁለት ጓደኛሞች መካከል አብረው ለሚሰሩ ሰዎች መካከል የሆነ ሰውዬ فإنهما يتراجعان بينهما بالسوية። ለምሳሌ በአንድ ስም ሆኖ ወይም በሱ በሁለታቸው ስም የሆነ ነገር ቢሆን ሂሳቡ እኩል ነው የሚደርሳቸው። እኩል ከሆኑ ማለት ነው። እኩል ከሆኑ ነው እንጂ አንዱ 20 ሺህ ብር አለው፣ አንዱ ደግሞ 50 ሺህ ብር አለው። እዚህ አክሲዮኑ መካከል ማለት ነው። ባለ 50 ሺህ ብሩም ራሱ የ50% ነው የሚደርሰው፣ ባለ 20ውም እንደዚሁ እንጂ እኩል ይከፍላሉ በሚል 10 10 50 50 የከፈሉት ሁለቱም እኩል አይደሉም። ባለ አስሮቹ አንድ አምስተኛው ነው የዚያ ሰው የሚደርስባቸው ማለት ነው። ባቡ ዘካት الإبل የግመል ዘካዎች፣ ዘካ ኒሷቡ ምን ያህል ነው? እንግዲህ ግመል ስንት ሲሆን ምን ይወጅበታል፣ ስንት ሲሆን ምን ይወጅበታል? አብረን እናያለን። أن أعرابيا عن أبي سعيد الخدري رضي الله عنه أن أعرابيا سأل رسول الله صلى الله عليه وسلم عن الهجرة فقال: ويحك إن شأنها شديد، فهل لك من إبل تؤدي صدقتها؟ قال: نعم. قال: فاعمل من وراء البحار فإن الله لن يترك من عملك شيئا. أبو سعيد الخدري رضي الله عنه أن أعرابيا عند زلان نبي صلى الله عليه وسلم ጠየቀ። ስለምን ጠየቀ? عن الهجرة ስለ ስደት ጠየቀ። فقال: ويحك ወዮልህ አለው፣ إن شأنها شديد ይሄ ነገር በጣም ከባድ ነው፣ ስደት ቀላል እንዳይመስልህ፣ شأنه عظيم ነው። فهل لك من إبل تؤدي صدقتها ሰደቃውን የምትከፍለው ዘካውን የምትከፍለው ግመሎች አሉ? قال نعم. قال: فاعمل من وراء البحار ከባህር ማዶ ስራ፣ ይሄንን ስራ ወደ ሌላ ውሰደው፣ ወደ ሌላ መውሰድህ ነው ጥሩ አለው። فهل لك من إبل تؤدي صدقتها؟ في هذا الحديث أحكام متعددة، منها إيجاب الزكاة والتسوية بينها وبين الصلاة في قتال مانعيها. طيب، وتسميتها فريضة. لا إله إلا الله.
فضل الهجرة، فإن في الحديث إشارة إلى أن استقراره بوطنه إذا أدى زكاة إبله يقوم له مقام ثواب هجرته وإقامته بالمدينة. ሐዲሱ በጣም ብዙ አስተምሮት አለው ነው የሚለው። የግመልን ሰደቃ ዘካ ተብሎ እንደሚጠራ ነግሮናል። ከዚያ ሂጅራን ደግሞ የሂጅራን ትልቅነትም ፈድለል ሂጅራንም ተናግሯል። እና سألوا عن الهجرة فقال ويحك إن شأنها شديد فهل لك من إبل تؤدي صدقة؟ قال نعم. قال فاعمل من وراء البحار ከባህር በስተጀርባ ስራ فإن الله لن يترك من عملك شيئا አላህ ከምትሰራው ስራ የሚያጎልብህ እንዳይመስልህና በፈለግከው ስራ አላህ ስብሓነሁ ወተዓላ ስራህን እንደሆነ መመንዳቱ አይቀሬ ነው የሚል የረሱል ሰለላሁ ዐለይሂ ወሰለም ሐዲስ አለ። እና ዘካተል ኢብል የግመል ዘካ እንዳለበት هل لك من إبل تؤدي صدقاتها ብለው ተናገሩ ነው። ኒሷቡስ ገና ነው። باب من بلغت عنده صدقة بنت مخاض وليست عنده ቢንተ መኻድ መስጠት የነበረበት ኑሮት መክፈል የነበረበት ደርሶለት እሷ ግን እሱ ጋር ንብረቱ ውስጥ ባትገኝ፣ ለምሳሌ የ2 ዓመት ጥጃ የ2 ዓመት ግልገል መስጠት የነበረበት የ3 ዓመትና ከዚያ በላይ ያለ ቢኖሩት ማለት ነው። عن أنس بن مالك رضي الله تعالى عنه أن أبا بكر الصديق رضي الله عنه كتب له فريضة الصدقة التي أمر الله رسوله صلى الله عليه وسلم من بلغت عنده من الإبل صدقة الجذعة وليست عنده جذعة وعنده حقة فإنها تقبل منه الحقة ويجعل معها شاتين إن استيسرتا له أو 20 درهما. ومن بلغت عنده صدقة الحقة وليست عنده حقة وعنده الجذعة فإنها تقبل منه الجذعة ويعطيه المصدق 20 درهما أو شاتين. ومن بلغت عنده صدقة الحقة وليست عنده إلا بنت لبون فإنها تقبل 100 منه بنت لبون ويعطي شاتين أو 20 درهما. ومن بلغت صدقته بنت لبون وعنده حقة فإنها تقبل منه الحقة ويعطيه المصدق 20 درهما أو شاتين. ومن بلغت صدقته بنت لبون وليست عنده وعنده بنت مخاض وليست عنده وعنده بنت مخاض فإنها تقبل منه بنت مخاض ويعطي معها 20 درهما أو شاتين. ይህን ዝርዝር አነስ ብኑ ማሊክ በሰፊው ነው ያስተማሩት። አነስ ብኑ ማሊክ ነብዩ ሰለላሁ ዐለይሂ ወሰለም አላህ አዝዟቸው ሰደቃው እንዲተገበር ያረጉበትን በዚህ መልኩ አቡበክር ስዲቅ ጻፉልኝ ይላሉ። ጀዝዓ የሚባል የእድሜ ክልል ነው። አራተኛ ዓመት ጨርሳ ወደ አምስተኛ የሄደች ግመል ጀዝዓ ትባላለች። ጀዝዓ ያለበት ሰው እሷ የለችም፣ ሒቃ ይሰጣል። ሒቃ ይሰጣል። ሒቃ ደግሞ ሶስተኛውን ዓመት ጨርሳ ወደ አራተኛ የገባች ነች። ሒቃ ይሰጣል። ጀዝዓ ናት የወጀበችበት የለችውም። ጀዝዓ የ4 ዓመት ወደ አምስተኛ የጀመረች የለችውም። ግን ሶስተኛ ጨርሳ ወደ አራት የጨረሰቻለች። እሷን ይሰጥና ከዚያ በኋላ ምን ያደርጋል? ሁለት ፍየሎች ካሉ ይሰጣል፣ ካለሉ ደግሞ 20 ዲርሃሞች ይሰጣል። የአንድ ፍየል ዋጋ በዚያን ጊዜ በ10 ዲርሃም ዋጋ ነው እየታሰበ ያለው ማለት ነው። ومن بلغت عنده صدقة الحقة ሒቃ የሱስ ከሆነ ሒቃ ከሆነች ወጀበችበትና ሒቃ ባትኖር፣ ሒቃ ማለት ምንድነው ብለናል? ሶስት ጨርሳ ወደ አራት የገባች። ወዐንደሁ الጀዝዓ አራት ጨርሳ ወደ አምስት የገባች ናች ያለችው አክሱ ማለት ነው። ፈኢነሃ ትቅበሉ ሚንሁ الጀዝዓ ትልቋን ይሰጣል፣ እንቀበለዋለን። ወዩዕጢህ المصድቁ 20 ዲርሃመን አው ሻተይን ሰጪው ከፋዩ 20 ብር ይሰጠዋል ወይም ሁለት ፍየል ይመልስለታል። ወመን በለገት ዐንደሁ ሰደቀቱ الحقة ሒቃ የወጀበበት ሒቃ ሰደቃ የደረሰበት ሒቃ መስጠት ነበረበት።
ومن بلغت عنده صدقة الحقة وليست عنده إلا بنت لبون ከሱ በታች ያለች ከሆነች፣ بنت لبون ማለት ሁለተኛ ዓመት ጨርሳ ወደ ሶስተኛ የገባች ነች እና ሁለተኛ ዓመት ገና ጡት መተዋ ነው። እሷ ያለችበት ከሆነ فإنها تقبل منه بنت اليوم ويعطي شاتين أو 20 درهما ሁለት ፍየል ጨምሮ ወይም ደግሞ 20 ዲርሃም ጨምሮ ይሰጣል። طيب ومن بلغت صدقته بنت لبون ቢሆንስ? بنت لبون ማለት ሁለት ጨርሳ ወደ ሶስት የሄደች ጡት የተወች፣ وليست عنده وعنده بنت مخاض بنت مخاض አለች። بنت مخاض ማለት ገና እየጠባች ያለች ወላ አንድ ዓመት ጨርሳ ወደ ሁለተኛ የጀመረች ማለት ነው። ወደዚያ ከሆነች فإنها تقبل منه بنت مخاض بنت مخاضን እንቀበለዋለን። ويعطي معها 20 درهما أو شاتين አይ ተጨማሪ ያስፈልገዋል 20 ብር معها 20 درهم أو شاتين ወይ ሁለት ፍየሎች። በዚህ መልኩ ነው የኒሳብ አወጣጥና የኒሳብ አካሃዱ ማለት ነው። እንግዲህ የኒሳብ አወጣጥና የኒሳብ አካሃዱ አሁን የግመል ብቻ ነው እዚህ የተነገረው። የእያንዳንዳቸው እንስሳዎችስ የበሬዎችም ለብቻ አላቸው፣ የፍየሎችም ለብቻ አላቸው። የብርና የወርቅም ኒሳብ ለብቻው ነው፣ ይመጣል ወደፊት። ወርቅና ብር ለእያንዳንዳቸው የራሳቸው የሚያስወጅብ የሀብት ገደብ ላይ ሲደርሱ ነው የሚወጅቡት እንጂ ዝም ብሎ አይሰጥም። ዝም ብሎ ባቦ ዝም ብሎ በግምት ተሰጥቶ ከዚያ ዘካ አልሰጠህም ዘካ እኮ አለብህ ሲባል እሱ እኔ ሰጥቼ ስንት ሰው አብልቼ ስንት ሰው አጠጥቼ ስንት ሰው እንዲህ ብዬ አይሆንም። ገደቡን ጠብቀህ ነው መስራት ያለብህ። የመጀመሪያ ምን ወጀበብህ፣ ምን አለህና ነው ዘካ የወጀበብህ? አንዳንዱ ዝም ብሎ ዘካ መቼም አለብኝ ብሎ ዝም ብሎ በግምት ይሰጣል። በግምት የሰጠው ነይቶ እንኳን ቢሆን አይሆንም። አስበህ ይሄን ያህል ይወጅብኛል ብለህ ያንን ነው ልትሰጥ የሚገባው ለማለት ነው። ያንን ልትሰጥ ነው የሚገባው። እና ፈሪደቱ ሰደቃ የዘካ ዝርዝሩ በአቡበክር ስዲቅ ረዲየላሁ ተዓላ አንሁ ጊዜ ነው በሰፊው የተዘረዘረው። ከዚያ በፊት የነበረው ሰው ያው የጠየቀውን ሁሉ ጠይቅ ነብዩ ጋር ዓለይሂ ሰላቱ ወሰላም ያገኝ ስለነበረ ምንም አልነበረም። ከዚያ በኋላ ግን ይሄ የሰደቀተል አምዋል የከብቶቹ የግመሎቹ የፍየሎቹ የከብቶቹ ሰደቃ አወጣጥ አቡበክር ስዲቅ ሲጽፉ ለሁሉም ሶሐባ ደረሰውና ሁሎችም አምነውበት አጽድቀውት ሲሰሩበት ኖሩ። የዛሬው ትምህርታችን እዚህ ያበቃል። በሌላ ቀን በሌላ ጊዜ በሌላ ትምህርቶች እስከምንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.